ሰላም ጤና ይስጥልን ውድ የአርመን ሚዲያ ቤተሰቦች፣ የዕለቱን መረጃዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን። የመቀሌው ኤርፖርት ከበባና የቅድመ ድርድሩ ጭቅጭቅ ሰላሙን ጉም አልብሶታል። በሽራሮ የኤርትራ ጦር 40 ሰዎችን ያለ ፍርድ እንደገደለ አምነስቲ ኢንተርናሽናል ከሰሰ። የኢኮኖሚ አሻጥርና ሌብነት በኢትዮጵያ ፈጣን እርምጃ የሚሹ ፈተናዎች መሆናቸውን ጠቅላይ ሚኒስትሩ ገለጹ። ለሰላም ንግግር ደቡብ አፍሪካ ያቀኑት የኢትዮጵያ ተደራዳሪዎች የተፈጠረውን ሰብአዊ ስቃይ እንዲያበቃ ጆሴፍ ቦሬል ጥሪ አቅርበዋል። የውጭ መረጃዎችም አሉን። አብራችሁን ቆዩ። የመቀሌው ኤርፖርት ከበባና የቅድመ ድርድሩ ጭቅጭቅ ሰላሙን ጉም አልብሶታል። በደቡብ አፍሪካ የተጠራው የሰላም ድርድር ቅድመ ሁኔታ ላይ የአጀንዳ መፋለስና የመጀመሪያ ዙር ሂደት እክል እንደገጠመው የተሰማ ሲሆን፣ አሜሪካ በከፍተኛ ደረጃ ህወሓትን ለመጥቀም የኢትዮጵያ የልዑካን ቡድንን ለማሳመን እየጣረች መሆኑ ተሰምቷል። የደቡብ አፍሪካ ሚዲያዎች በዋናነት በሀገራቸው የሚካሄደውን የሰላም ንግግር በተመለከተ ሰፋፊ ዘገባዎች ያቀረቡ ተንታኞችም እየተጋበዙ መሆኑን ከዘገባዎች ተሰምቷል። በተለይ አደራዳሪዎቹን በተመለከተ ተንታኞች ድርድሩን የመጀመሪያ ምዕራፍ በአፍሪካውያን አደራዳሪነት መካሄዱ የተሻለ ያደርገዋል ቢሉም በህወሓት በኩል ያላቸውን ጥርጣሬ አልደበቁም። ደክመዋል ያሏቸው ኦባሳንጆ እንደ ተንታኞቹ እምነት ይሳካላቸዋል ብለው ገምተዋል። አሁንም ከመጀመሪያ የድርድር ነጥቦች የትግራይን ህዝብ ሰቆቃ ያቆማል የሚል እምነት እንዳላቸው እና የህዝብን ደህንነት ተደራዳሪዎቹ እንዲያስቀድሙ አሳስበዋል። የህወሓት ሰዎች በድርድር ሂደት ያለፉ መሆናቸው፣ ስኬትም ያላስመዘገቡ መሆናቸው እንዲሁም ከድርድር በኋላ ክህደት የሚፈጽሙ መሆናቸው በሀገር ውስጥ ብቻ ሳይሆን በውጭም ዓለም የታወቁ ናቸው። ቅድሚያ ተኩስ አቁም ይደረግ፣ የኢትዮጵያና የኤርትራ ጦር ከትግራይ ለቆ ይውጣ የሚሉ ህወሓቶች ትግራይ የፌዴራል መንግስቱ አካል እስከሆነች ድረስ የኢትዮጵያ ጦር ለቆ አይወጣም የሚሉ ሀሳቦች እያሸነፉ መሆኑ ታውቋል። የኤርትራ ጦርን በተመለከተ በተለያዩ አቅጣጫዎች የተለያዩ ዘገባዎች ሲቀርቡ ቆይተዋል። የኢትዮጵያ ጦር መንግስት ባለፈው ሳምንት ባወጣው መግለጫ በትግራይ የሚገኙ የፌዴራል ተቋማትን ለመቆጣጠር ኃይልን እንደሚጠቀም በማረጋገጥ ግስጋሴውን ቀጥሎ መቀሌ ኤርፖርት ሊደርስ ትንሽ ቀርቶታል። የመንግስት ኮሚኒኬሽን አገልግሎት መግለጫ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል የውጊያው መቀጠልን አመላክቷል። የመከላከያ ሰራዊቱ ይህንን ሲያደርግ በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል ተብሏል። የኢትዮጵያ ጥምር ጦር ግስጋሴ መቀሌ ኤርፖርት መድረሱና በተለያዩ ቦታዎች በመቀሌ ትይዩ የጥምር ጦሩ ሰራዊት ወደ መቀሌ ለመግባት ትዕዛዝ እየጠበቀ መሆኑ ታውቋል። አንዳንድ ምንጮች እንደሚሉት ወታደራዊ ደህንነቶች በመቀሌ ገጠራማ አካባቢዎች ታይተዋል ብለዋል። አጉአላ ከተማን የከበበው የኢትዮጵያ ጥምር ጦር ለአንዴና ለመጨረሻ ጊዜ ህወሓትን ለማዳከም የሄደበት መንገድ እጅግ የተሳካለት ከመሆኑም በላይ ለ27 ዓመታት 4 ኪሎን ማዕከሉ አድርጎ ህዝብን ሲጨቁን የነበረው ህወሓት ከመቀሌ ለመንቀል የሚደረገው ኦፕሬሽን ከመቀሌ ኤርፖርት በቅርበት ርቀት ላይ ይገኛል። አብይ አዲ ቆላ ተንቤን የሚወስደው መንገድ አልጠራም፣ ህወሓት ወደ መቀሌ ለመግባትና ለመውጣት እየተጠቀመበት ነው ሲሉ ምንጮቻችን ተናግረዋል። በደደቢትና በዋልድባ አካባቢዎች ያሉ ወታደራዊ ስትራቴጂክ ቦታዎች በእልህ አስጨራሽ ትግል ነጻ እየወጡ ቢሆንም እንደ አባጉና፣ ክሳድግባ እና ቆራሪት አካባቢ በተባለው ቦታ ከፍተኛ ውጊያ እየተካሄደ መሆኑ ታውቋል። በመቶዎች የሚቆጠሩ የህወሓት ታጣቂዎች በዋልድባና በደደቢት አካባቢ መማረካቸው ታውቋል። ኮዬን፣ አምባላጌና ውቅሮን የሰበረው የጥምር ጦሩ በከፊል አካባቢውን ተቆጣጥሯል ተብሏል። መቀለ በአራቱም መስመር ተዘግቷል። ከአባገው ላይ ከባድ ውጊያ እየተካሄደ ሲሆን በጨርጨር አካባቢ የህወሓት ታጣቂዎች እየተሰባሰቡ መሆኑ ተሰምቷል። ሮይተርስ ማንነቱን ያልጠቀሰው አንድ ባለስልጣን የህወሓት ተደራዳሪ ልዑካን ቡድን ከዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ጋር በመሆን ደቡብ አፍሪካ ገብቶ በአንድ ሆቴል አርፏል ማለቱን ዘግቧል። የህወሓት ቃል አቀባይ ፕሮፌሰር ክንደያ በትዊተራቸው እጅግ አንገብጋቢ ጉዳዮች ሲሉ ባሰፈሩት ዝርዝር ስር ግጭት በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦትና የኤርትራ ኃይሎች መውጣት የሚሉ ነጥቦችን ዘርዝረዋል። ይሁን እንጂ እነዚህ ነጥቦች ቅድመ ሁኔታ የሆኑ አይሆኑ የጠቀሙት ነገር የለም። ወታደራዊ መፍትሄ ሊኖር አይችልም ሲሉ በትዊታቸው ማጠቃለያ ላይ መልእክታቸውን አስተላልፈዋል። ዩናይትድ ስቴትስ እና የአውሮፓ ህብረትን ጨምሮ የተለያዩ ዓለም አቀፍ አካላትም መሰል መልእክት ማስተላለፋቸውን የቀጠሉ ቢሆንም የኢትዮጵያ መንግስት ግን ወታደራዊ እርምጃውን እንደሚቀጥል ጠቁሟል።
የህወሓት ሰዎች ይህን ይበሉ እንጂ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአዲስ አበባ ላሉ የዲፕሎማቲክ ማህበረሰብ አባላት በሰጡት ማብራሪያ የኢትዮጵያ መከላከያ ሰራዊት በትግራይ ክልል ህገ መንግስታዊ ስርዓቱን ወደ ነበረበት ለመመለስ አውሮፕላን ጣቢያዎችንና የሌሎችም ፌዴራል ተቋማትን ደህንነት ለማስጠበቅ ቅድሚያ መስጠት እርምጃ እየወሰደ ነው ማለታቸው ይታወሳል። ውጊያው በቀጠለበት በአሁኑ ወቅት የኢትዮጵያ መንግስት በተቆጣጠራቸው አካባቢዎች ግብረ ሰናይ ተቋማት ጋር በመቀናጀት እርዳታ እንዲደርስ እየሰራ መሆኑ ተገልጿል። በሽራሮ የኤርትራ ጦር 40 ሰዎችን ያለ ፍርድ እንደገደለ አምነስቲ ኢንተርናሽናል ከሰሰ። የኤርትራ ጦር በሰሜን ምዕራብ ትግራይ በምትገኘው ሽራሮ ባለፈው ወር በትንሹ 40 ሰዎችን ያለ ፍርድ ገድሏል ሲል ዓለም አቀፉ የሰብአዊ መብቶች ተሟጋች አምነስቲ ኢንተርናሽናል ከሷል። ድርጅቱ ባወጣው መግለጫ በሰሜን ኢትዮጵያ ጦርነት የሚሳተፉ ወገኖች የሰላማዊ ሰዎች ደህንነት ሊጠብቁ እንደሚገባ አሳስቧል። የኢትዮጵያ መከላከያ ሰራዊት በትግራይ ክልል የሚገኙትን ሽረ፣ አላማጣና ኮረምን በከተሞች ውስጥ ምንም ጦርነት ሳይካሄድና በጦሩ ጥብቅ ዲፕሎማሲያዊ በሲቪሎች ላይ ጉዳት ሳያደርስ መቆጣጠሩን መንግስት ቢገልጽም አምነስቲን ግን ይህንን ውድቅ የሚያደርግ ሪፖርቶች እንደደረሱት በመግለጫው አስታውቋል። የትግራይ ሰላማዊ ሰዎች የኢትዮጵያ ጦርና አጋር ኃይሎቻቸው ከ2 ዓመት በፊት እነዚህን ቦታዎች በተቆጣጠሩበት ወቅት ተስፋፍተው የነበሩ መጠነ ሰፊ የመብት ጥሰቶች፣ ወሲባዊና ስልታዊ ጥቃቶች ይደገማሉ የሚል ፍርሃት እንዳላቸው በአምነስቲ ኢንተርናሽናል የምስራቅና የደቡባዊ አፍሪካ ክፍል ዳይሬክተር ሞሊያ መዋናንያንዳ በመግለጫው ጠቅሰዋል። አምነስቲን በመግለጫው እንደሚለው በነሐሴና መስከረም ወራት በመቀለና አዳሮ የተፈጸሙ የአየር ድብደባዎች ሕፃናትን ጨምሮ በመቶ ሺዎች የሚቆጠሩ ሰላማዊ ሰዎችን ገለዋል። የኤርትራ ጦር በሰሜን ምዕራብ ትግራይ በምትገኘው ሽራሮ ከጳጉሜ 1 ቀን 2014 ዓ.ም እስከ መስከረም 2 ቀን 2015 ዓ.ም ድረስ የኤርትራ ስደተኞችን ጨምሮ 40 ሰዎችን ያለ ፍርድ እንደገደለ የሰብአዊ መብት ተሟጋቹ አስታውቋል። የኢትዮጵያ መንግስት የኤርትራ ጦርና የአማራ ልዩ ኃይልን ጨምሮ የሰብአዊ መብቶች ጥሰቶችና የጦር ወንጀሎች ፈጽመዋል በሚል የሚጠረጠሩትን በሙሉ እንዲያግድ የሰብአዊ መብቶች ተሟጋች ጥሪ አቅርበዋል። ለወንጀል ተጠያቂነት በቂ ማስረጃ የሚቀርብባቸው በፍትሃዊ ችሎት ክስ ሊቀርብባቸው እንደሚገባም አምነስቲ ኢንተርናሽናል አሳስበዋል። የኢኮኖሚ አሻጥርና ሌብነት በኢትዮጵያ ፈጣን እርምጃዎች የሚሹ ፈተናዎች መሆናቸውን ጠቅላይ ሚኒስትሩ ገለጹ። የኢኮኖሚ አሻጥር፣ ሌብነትና ምርት ስወራ በኢትዮጵያ ቆራጥና ፈጣን እርምጃዎች የሚሹ ፈተናዎች መሆናቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ይህንን ያሉት የብሔራዊ ባንክ ገዢ ይናገር ደሴ፣ የገንዘብ ሚኒስቴሩ አህመድ ሽዴና የፕላንና ልማት ሚኒስቴሯ ፍጹም አሰፋ አባል ከሆኑበት የማክሮ ኢኮኖሚ ኮሚቴ ጋር ካደረጉት ስብሰባ በኋላ ነው። በጠቅላይ ሚኒስትሩ የሚመራው ይህ አባል 10 ኮሚቴ አሉት። አብይ ባወጡት መግለጫ የጠቀሷቸው ጉዳዮች በመንግስታቸው የሚሆን በሀገሪቱ ምጣኔ ሀብት ላይ ስላሳደሩት ጫና በዝርዝር ያሉት ነገር ባይኖርም ወደ ውጭ መላክ የሚገባውን ምርት መደበቅ፣ ህገወጥ የውጭ ምንዛሪ ዝውውርና መሬትን በአሻጥር መውረር በቆራጥነት ፈጣን እርምጃ የሚፈልጉ ጉዳዮች መሆናቸውን ጠቅሰዋል። የጠቅላይ ሚኒስትር አብይ አህመድ መንግስት ባለፉት ጥቂት ሳምንት በትይዩ የውጭ ምንዛሬ ግብይት ላይ ያነጣጠሩ ጠበቅ ያሉ እርምጃዎችን ሲወስድ ታይቷል። ከእርምጃዎቹ መካከልም መኪናና ውስኪን ጨምሮ በ38 ምድቦች የተጠቃለሉ ምርቶች ወደ ኢትዮጵያ ለሚያስገቡ ነጋዴዎች የውጭ ምንዛሬን ክልከላን ይጨምራል። ለሰላም ንግግር ደቡብ አፍሪካ ያቀኑት የኢትዮጵያ ተደራዳሪዎች የተፈጠረውን ሰብአዊ ስቃይ እንዲያበቁ ጆሴፍ ቦሬል ጥሪ አቀረቡ። ለሰላም ንግግር ወደ ደቡብ አፍሪካ ያቀኑት የኢትዮጵያ ፌዴራል መንግስትና የህወሓት ተደራዳሪዎች ቃል ኪዳኖቻቸው ወደ ተግባር በመቀየር የተፈጠረውን ሰብአዊ ስቃይ እንዲያበቁ የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል ጥሪ አቅርበዋል። ሁለቱ ወገኖች ኢትዮጵያን ወደ እርቅና መልሶ ግንባታ መንገድ እንዲመልሱ ቦሬል ጥሪ ያስተላለፉት የፌዴራል መንግስቱና የትግራይን የሚያስተዳድረው ህወሓት ተደራዳሪዎች ከ2 ዓመታት ደም አፋሳሽ ውጊያ በኋላ ለመጀመሪያ ጊዜ በደቡብ አፍሪካ ለሰላም ንግግር መቀመጣቸውን ተከትሎ ነው። የሰላም ንግግሩ በኢትዮጵያ መከላከያ ሰራዊት መስዋዕትነት እየተስተካከለ መጥቷል ያለውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ እንደሚፈጥር የኢትዮጵያ መንግስት ጠቁሟል። ሁለቱ ወገኖች ወደ ሰላም ንግግር የሚገፋው ዓለም አቀፍ ማህበረሰብ ግን አሁንም ውጊያው ቆሞ ግጭቱ በድርድር እንዲፈታ ግፊት እያሳደረ ይገኛል።
በሰሜን ኢትዮጵያ ውጊያና ሁከት መባባሱን ንጹሐን ዜጎች ችግር ውስጥ መውደቃቸውን አይተናል ያሉት በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ትናንት እሁድ ሁሉም ወገኖች ትጥቅ አውርደው ወደ ሰላም ሊመለሱ እንደሚገባ ጥሪ አቅርበዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ትናንት እሁድ ከደቡብ አፍሪካ አቻቸው ናሌዲ ፓንዶር ጋር የሰላም ንግግሩን እንዴት ስኬታማ ማድረግ እንደሚቻል መነጋገራቸውን ገልጸው ነበር። ወደ ውጭ ዜናዎች እናልፋለን። ፓኪስታናዊው ጋዜጠኛ በኬንያ ተገደለ። በሀገሩ ፓኪስታን የቀረበበትን አመጽ የማስነሳት ክስ ሸሽቶ ወደ ኬንያ የተሰደደው ታዋቂ ጋዜጠኛ ከናይሮቢ አቅራቢያ ተገሎ ተገኝቷል። አርሻድ ሻሪፍ የተባለው ጋዜጠኛ የፓኪስታን ጦር ተቺ የቀድሞ ጠቅላይ ሚኒስትር ኢምራን ካን ደጋፊ ነበር። ጋዜጠኛው ከናይሮቢ በ40 ኪሎ ሜትር ርቀት ላይ በሚገኝ አካባቢ ትናንት እሁድ ከወንድሙ ጋር የነበረበት ተሽከርካሪ በ9 ጥይቶች እንደተደበደበ የፈረንሳይ ዜና አገልግሎት ተመለከትኩት ያለውን የፖሊስ ሪፖርት ዋቢ አድርጎ ዘግቧል። በዘገባው መሰረት ጥይቱን በማን እንደተተኮሰ የፖሊስ ሪፖርት ያለው ነገር ባይኖርም ሻሪፍና አብሮት የነበረው ግለሰብ ወደ አንድ ፓኪስታናዊ መኖሪያ ቤት አምርተው ነበር። በዚያ መኖሪያ ቤት አርሻድ ሻሪፍ ጭንቅላቱን በጥይት ተመቶ ሞቶ እንደተገኘ የፈረንሳይ ዜና ወኪል አገልግሎት ዘግቧል። የኬንያ ፖሊስ በወቅቱ የታገተ ግለሰብና የተሰረቀ ተሽከርካሪ ፍለጋ ላይ ነበር። አንድ የፓኪስታን ዜጋ በፖሊስ ተገሏል የሚል ነገር አለ ሲሉ ለጋዜጠኞች የተናገሩት የኬንያ ገለልተኛ የፖሊስ ተቆጣጣሪ ባለስልጣን ኃላፊ አን ማኮሪ በጉዳዩ ላይ ምርመራ መጀመሩን አረጋግጠዋል። አርሻድ ሻሪፍ ባለፈው ነሐሴ ሻህባዝ ጊል ከሚባል የተቃዋሚ ፓርቲ አመራር ጋር ባደረገው ቃለ መጠይቅ ሳቢያ የእስር ማዘዣ ሲወጣበት ነበር ወደ ኬንያ የተሰደደው። ዩክሬን እህል ወደ ውጪ ለመላክ በተፈረመው ስምምነት አተገባበር ላይ ሩሲያን ከሰሰች። ዩክሬን የእህል ምርቷን ወደ ውጪ ለመላክ በተባበሩት መንግስታት ድርጅት እና በቱርክ አሸማጋይነት የተደረሰው ስምምነት ሙሉ በሙሉ ተግባራዊ እንዳይሆን ሩሲያ አግዳለች ሲል የፕሬዝዳንት ቮሎዲሚር ዜሌንስኪ መንግስት ከሷል። ትናንት እሁድ እህል የጫኑ 7 መርከቦች ከዩክሬን ወደቦች ወደ እስያና አውሮፓ ጉዞ ጀምረዋል። ፕሬዝዳንት ቮሎዲሚር ዜሌንስኪ በተባበሩት መንግስታት የዓለም የምግብ ፕሮግራም ማዕቀፍ ስር ስድስተኛ መርከብ እህል ጭኖ ከወደባችን ጉዞ መጀመሩ እጅግ ጠቃሚ ነገር ነው። መርከቡ ስንዴ ጭኖ ወደ የመን የሚጓዝ ነው። ኢትዮጵያና የመን፣ አፍጋኒስታን ቀደም ሲል ምግብ የተቀበሉ ሀገሮች ናቸው ብለዋል። በዩክሬን የተመረተው 30 ሺህ ቶን ስንዴ ከጥቁር ባህር ዳርቻ ከሚገኘው ቾርኖሞርስክ ወደብ ወደ ኢትዮጵያ የተላከው ባለፈው መስከረም ነበር። ዩክሬን የሩሲያ ወረራ ከተቀሰቀሰ በኋላ ቆሞ የነበረውን እህል ወደ ውጭ መላክ ዳግም የጀመረችው የተባበሩት መንግስታት ድርጅትና ቱርክ በሐምሌ ወር ሁለቱን ሀገሮች አሸማግለው ከፈጸሙ ስምምነት በኋላ ነው። ይሁንና የዩክሬን የመሰረተ ልማት ሚኒስቴር ስምምነቱ ሙሉ በሙሉ ገቢራዊ እንዳይሆን ሩሲያ አግዳለች ሲል ከሰዋል። በዚህም ምክንያት የዩክሬን የመሰረተ ልማት ሚኒስቴር እንደሚለው ባለፉት ቀናት የሀገሪቱ ወደቦች የሰሩት ከ25 እስከ 30% ብቻ በሆነ አቅማቸው ነው ብለዋል። የዩክሬን ስምምነቱ እንዲታደስ ጥሪ ቢታቀርብም ሩሲያ የመስማማቷ ጉዳይ ግን አጠራጣሪ ነው። በተባበሩት መንግስታት ድርጅት የሩሲያ አምባሳደር ጌናዲ ጋቲሎቭ በስምምነቱ አተገባበር ላይ አገራቸው ያላትን ቅሬታ ያዘለ ደብዳቤ ባለፈው ሳምንት ለድርጅቱ ዋና ጸሐፊ አንቶኒ ጉተሬዝ እንዳቀረበች ለሮይተርስ ተናግረዋል። ውድ ቤተሰቦች፣ ለዕለቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።